ቤተክርስቲያን የሐዲስ ኪዳን ስርዓት አምልኮ ትንሣኤ ላይ በጥብቅ የተመሰረተ ነው። የክርስቶስ ትንሣኤ የሁሉ መሰረት ትንሣኤ ነው። ክርስቲያኖች
እግዚአብሔር ልዩ ነው። እግዚአብሔር በልዩ ክብር የሚከብር አምላክ ነው። ጓደኛችን አይደለም። እንዲህ አድርጋችሁ አምልኩ ብሎ እሱ በሰጠን አምልኮ ነው እኛ የምናመልከው።
ታቦቱ መሰዊያው ነው። የክርስቶስ ስም የተጻፈበት ነው። ጽላቱ ማደሪያ እንደሆነ ታቦቱ የእመቤታችን ጽላቱም ቃለ እግዚአብሔር የተጻፈበት የክርስቶስ ምሳሌ ስለሆነ ይህ ሁሉ የምናሳየው ክርስቶስ ነው። የምንሰብከው እያንዳንዷ ነገር ነው።
ስለዚህ እግዚአብሔር የወደደውን ነው እኛ የምንሰራው። እግዚአብሔር የፈቀደውን ነው እኛ የምናደርገው። እግዚአብሔር ያከበረውን ነው እኛ የምናከብረው። ዋናው ጉዳይ እግዚአብሔር ወዶታል፣ ባርኮታል፣ ቀድሶታል፣ በዚያም እንዲመለክ ፈቅዷል።
ይሄ ጉዞ ነው። ዑደት ማለት ከእግዚአብሔር ጋር መጓዝ፣ እግዚአብሔርን አስቀድሞ መጓዝ። በዑደት ጀምረን በዑደት ነው የምንጨርሰው። በነገራችን ህይወታችን ከዑደት ውጭ እንቅስቃሴ የለም። ጨርሻ በሰው እጅ ወዳልተተከለች ቤተ መቅደስ ገባ ነው የሚለው። ታቦታችንም የኢየሱስ ክርስቶስ ምሳሌ ነው። መስቀሉም የተሰዋበት ነው እና መሰዊያዎቹን ሁለቱን መሰዊያዎች ይዘን ነው የምንወጣው።
የእግዚአብሔርን ቤተ መቅደስ ነዋያት አውጥተው የጠጅ ማሳለፊያ እንዳደረጉ ዛሬም አንዳንድ ሰዎች የእግዚአብሔር ቤተ መቅደስ እቤታቸው የሚጠቀሙበት አይነት አድርገው መስራትና ማሰብን ያስባሉ።
የሰለሞን ቤተ መቅደስ እስኪሰራ ድረስ በእርግጥ ታቦቱ ከቦታ ወደ ቦታ ይዘዋወር ነበር። ቤተ መቅደሱ ተሰርቶ ታቦቱ ወደ ቤተ መቅደሱ ከገባ በኋላ ግን ካህናቱ ታቦቱን ተሸክመው ስለ መውጣታቸው መጽሐፍ ቅዱስ አይናገርም። ታዲያ ዛሬ ክርስቶስ ደሙን ካፈሰሰ በኋላ በብሉይም ሆነ በሐዲስ ኪዳን መመሪያ ሳይኖር ከየት አምጥታችሁ ነው ታቦትን በየጊዜው በማውጣት የክርስቲያኖችን ሕሊና ሁሉ ወደ ተሰቀለው ክርስቶስ መሆኑ ቀርቶ ወደ ታቦቱ የምታደርጉት የሚል
መጨረሻ ላይ ወደ ተሰቀለው ክርስቶስ ቀርቶ ወደ ታቦት፣ መጀመሪያ ታቦቱን ስለምናከብር ስላላወቁት ማለት ነው። አሁን ታቦቱ ምንድን ነው የምናደርግበት፣ ምንድን ነው የምንመስልበት፣ ወይስ ደግሞ ምን አይነት ስርዓት ነው የሚፈጸምበት የሚባለው ነገር ካለማወቅ የሚመጣ ነው እንጂ እዚያ ላይ የተጻፈው ስም እዚያ ላይ የሚሰዋው መስዋዕት ማን እንደሆነ ቢያውቁ ይህን ጥያቄ አይጠይቁም። ስሙ ቅድም መምህር ብርሃኑ በደንብ ነግረውናል። መምህራችን እግዚአብሔር ቃለ ሕይወት ያሰማልን። የተጻፈው ስም የክርስቶስ ስም ነው። የተጻፈው ስም የእግዚአብሔር ዘላለማዊ ስም ነው። የሚሰዋውም የክርስቶስ ስጋና ደም ነው። እነሱ አያውቁትም። የክርስቶስ ስጋና ደም አይሰውም። እንደዛ አይነት ጥያቄ የሚጠይቁ ሰዎች አይቀበሉትም። አማናዊ የክርስቶስ ስጋና ደምም የላቸውም። እኛ የክርስቶስ ስጋና ደም ስጋዬን የበላ ደሜን የጠጣ እኔ በእርሱ እኖራለሁ እርሱ በእኔ ይኖራል ያለውን ቃል ኪዳን እግዚአብሔር ይመስገን አባቶቻችን በሰጡን መሰረት የሐዲስ ኪዳንን ቃል ኪዳን ጠብቀን ነው የምናመልከው። እኔ በእርሱ እኖራለሁ እርሱ በእኔ ይኖራል ብሎ ቃል ገብቶልናል። ቅዱስ ስጋውና ክቡር ደሙን ለሚቀበሉ ሁሉ እግዚአብሔር የተመሰገነ ይሁን። ያንን ስርዓት የምንፈጽምበት ነው። ያን ስርዓት የምንፈጽምበትን ነገር እናከብረዋለን። ስለዚህ ከክርስቶስ የወጣን አይደለንም። ክርስቶስን በፍጹም ጉልበታችን፣ በፍጹም ኃይላችን፣ በፍጹም እምነታችን የምናከብር ነን እንጂ እና ያ ምሳሌውንም ስርዓቱንም ካለማወቅ የሚመነጭ ስለሆነ በዚያ መመለስ እንችላለን። ሰለሞን ቤተ መቅደስ ጋር የተነገረው ነገር ግን በእስራኤል በዕብራውያን ልምድ ሚድራሽ ወይም ምድራሳት ድርሳናት የሚባሉ መጽሐፍት አሉ። በእነዚያ ነው ተሟልቶ የተጻፈው። የኛ ኢትዮጵያውያን የጻፉት ወይም ግብፃውያን የጻፉት አይደለም። ያንን ሲከተሉና ሲኖሩት የነበሩት እስራኤላውያን የጻፏቸው ታልሙዲክ፣ ሚድራሽ፣ ሌሎች ብዙ ጽሁፎች አሉ። ታልሙድ ሲባል ለተማሪዎች የተዘጋጁ ማስተማሪያ መጽሐፎች ናቸው። ሚድራሽ ሲባሉ ደግሞ ከታሪክ የቀረውን ከመጽሐፍት ነቢያት ከጻፏቸው ጽሁፎች በተለያየ ዘመን እየተቆራረጡ የቀሩትን አንድ ላይ አድርገው በአንድ ድርሰት አገጣጥመው የጻፏቸው ምድራስ ድርሰት ማለት ነው። ሚድራሽ፣ ምድራሳት፣ ድርሳናት እንደማለት ነው። እነዚህ የተሰበሰቡ ጽሁፎች አሉ። በእነሱ ውስጥ ነው ተሟልቶ የሚገኙት እንጂ ሰለሞን ቤተ መቅደሱን ሰርቶ እግዚአብሔር ቤተ መቅደሱን ምንድን ነው ያለው? አሁን አንዳንዴ እንግዲህ አሟልቶ ማንበብና ለማንበብ የሚፈጥረው ችግር ነው። እግዚአብሔር ሰለሞንን ያለው በጣም አስደናቂ ቃል አለ። የሰራኸውን ይሄን ቤተ መቅደስ ወድጄዋለሁ። ሁሉ እዚህ ጋር ነው የሚፈታው። ምክንያቱም ጭንቀት ነበር። ሁለት በዕብራውያን በዳዊትና በሰለሞን ዘመን ከድንኳን ድንኳን ከቤት ቤት እያለች የነበረችውን የእስራኤልን ጽላት፣ እግዚአብሔር ለሙሴ የሰጣትን ታቦት ወደ አንድ ቦታ ወደ አንድ ቋሚ ቤተ መቅደስ ውስጥ ለማስገባት እግዚአብሔር ይፈቅድልናል ወይ የሚለው ትልቅ ጥያቄ ነበር። ዳዊት ይሄን ነገር ማድረግ ሲጀምር ዳዊትን እግዚአብሔር አልፈቅድልህም አለ። አልፈቅድልህም፣ አትሰራም አለው። አባቶች በብዙ ተረጎሙት። በኋላ እስራኤላውያን የተረጎሙትን ትርጉም ነው እኛ የምንተረጉመው። የሰው ነፍስ ጠፍቷልና በአንተ ዘመን፣ ስለዚህ ቤተ መቅደስን አትሰራም አለው። እግዚአብሔር ያው በመንፈስ ያለውን ይቅር ቢለውም በስጋ የሰራውን ነገር ያው መቀጣት ስላለበት መታረም ስላለበት እንዲታረም ይሄን አታደርግም አለው። ግን አንተ እሱ በፈቀደ ጊዜ በልጅ ጊዜ ይሰራል ብሎ ትንቢት ነገረው። አሁን አታደርግም ብቻ ሳይሆን ይሰራል ስላለው ፈቃዱን ገልጾለታል። ለዚህ እስራኤላውያን ያቺ በጣም ትልቅ ነገር ነበረች። አዎ እኔን ነው እንጂ የከለከለው ቤተ መቅደሱ መሰራቱን ፈቅዷል ስላለ የሚሰራበትን ቁሳቁስ የሚችለውን ያህል አዘጋጅቶ ዳዊት አረፈ። ልጁ ሰለሞን ገና ሲመትን ወይም የመንግስትን ስልጣን እንደተረከበ በጣም ልጅ ነበር። ገና በጣም ልጅ፣ ገና 12 ዓመት ነበረው። ስለዚህ ቤተ መቅደሱንም መስራት መንግስትን ስርዓትን መስራት አብሮ እያስኬደ በመጨረሻ ቤተ መቅደሱን ሰርቶ እግዚአብሔር እንዲቀድስለት እንዲባርክለት መስዋዕትን አቀረበ። ሰለሞን መስዋዕት ማቅረቡን ነው የነገረን። አሁን ያ የምልጃ ወይም የጥያቄ የምንለው አንድን ነገር የጸሎት መስዋዕት እንደምንለው ማለት ነው። የምልጃ መስዋዕት አቀረበ ሰሎሞን። እግዚአብሔር መጀመሪያ ይሄንን ነገር ተቀብሎኛል ወይ ወዶታል ወይ የሚለው በሁለት ሊቃነ ካህናት ድጋፍ ነበር ያን ቤተ መቅደስ የሰራው። ሰርቶ ሲጨርስ መስዋዕቱን ሲያቀርብ እግዚአብሔር ይህችን ቃል ነገረው፣ የሰራኸውን ቤተ መቅደስ ወድጄዋለሁ። ተመልከቱ፣ አሁን ይችን ማንበብ አለብን። ወድጄዋለሁ፣ ከዚያ ቀጥሎ ቀድሼዋለሁ፣ በዚህም እንድኖር ፈቅጃለሁ። በቃ ይህች ነች ቃሉ። ከዚህ በኋላ ሌላው ነገር ጽዋውን አስገባ፣ ተቋመ ማኅቶቱን አስገባ፣ ጽላቱን አስገባ፣ መጋረጃውን አስገባ። ይሄ ሌላ ጉዳይ ነው፣ ዝርዝር ነው። ይሄ ዋናው ጉዳይ እግዚአብሔር ወዶታል፣ ባርኮታል፣ ቀድሶታል፣ በዚያም እንዲመለክ ፈቅዷል። ዋናው ጉዳይ ይሄ ነው። ይሄን ካለ ሌላው ነገር በሙሉ ተተግብሯል ማለት ነው። ዝርዝሩ የተጻፈው እንዴት ሆነ፣ ምን ተደረገ፣ ሌላ ጉዳይ ነው። አሁን ለምሳሌ አባታችን ትናንትና ክቡር መላከ ፀሐይ ሲነግሩን እና ብፁዕ አባታችንም ሲነግሩን አሁን በሐዋሳ በጥር የምትባርኳቸው ይባረካሉ ብለው የነገሩን ብዙ ቤተ መቅደሶች አሉ አይደለም? ሐዋሳ ውስጥ ግን እንዴት እንደሚባረኩ ሲባረኩ ምን እንደሚደረግ ነግረውናል። ሲጻፍ በሐዋሳ ይሄን ያህል ቤተ መቅደስ ተባረከ ተቀደሰ ብለን ነው እንጂ የምንጽፈው ሲባረክና ሲቀደስ እንዲያደረጉ ጽላቱን አስገቡ፣ ንዋየ ቅዱሳቱን እንዲያደረጉ ዘርዝረን ያን ሁሉ አንጽፍም። ምክንያቱም ይህ የተጻፈ ነው። ቤተ መቅደሱን እግዚአብሔር ከወደደው በዚያ ቤተ መቅደስ የሚደረገው ስርዓት ሁሉ በድንኳኗ ጊዜ የሚደረገው ስርዓት እንደሚደረግ የታወቀ ነው። ያ በሚድራሽ በዝርዝር በእስራኤላውያን ታሪክ ምን እንደተደረገ ምን እንደሆነ ሁሉ በሚገባ ተጽፏል። አንዳንድ ጊዜ አለማንበብ ነው እንጂ በአሉታዊ ነገር የተጻፉት ለምሳሌ የባቢሎን ንጉሥ ወደ ይሁዳ መጥቶ እስራኤል መጥቶ ቤተ መቅደሱን ሲያፈርስ የወሰደውን ነዋያት ተዘርዝረዋል ከቤተ መቅደሱ እዚያ ስላላነበቡት ነው። እና እነዚያ ነዋያት ከቤተ መቅደስ ተወስደው በባቢሎንና በፋርስ የባቢሎንና የፋርስ ነገስታት እስራኤላውያንን የጎዱ አምልኳቸውን ያዋረዱ መስሏቸው የቤተ መቅደሱን ጽዋ የጠጅ ማሳለፊያ ያደረጉት ይላል እዚያ ታች ላይ ማለት ነው። ስለዚህ ከየት አመጡት? ቤተ መቅደስ ውስጥ ካላገኙት ከየት ወሰዱት ያን ሁሉ? ያን በማድረጋቸው ግን ዛሬ በሕሊናቸው በአንደበታቸው የእግዚአብሔርን ቤተ መቅደስ የሚያቃልሉ ሰዎች የሚቀሉበትን ጽሑፍ እግዚአብሔር በቤተ መቅደሱ ላይ ጻፈ። እነዚህ ክፉ ሰዎች የእግዚአብሔርን ቤተ መቅደስ ነዋያት አውጥተው የጠጅ ማሳለፊያ እንዳደረጉ ዛሬም አንዳንድ ሰዎች የእግዚአብሔር ቤተ መቅደስ እቤታቸው የሚጠቀሙበት አይነት አድርገው መስራትና ማሰብን ያስባሉ። እግዚአብሔር ልዩ ነው። እግዚአብሔር በልዩ ክብር የሚከብር አምላክ ነው፣ ጓደኛችን አይደለም። ስለዚህ ለእሱ የሚቀርበው መስዋዕትና አምልኮ በልዩ ሁኔታ መደረግ አለበት። እንኳን እግዚአብሔር ይቅርና በምድር የከበርኩኝ እንደው ሀብታም ነኝ የሚል ሰው እንኳን ግቢውን በተለየ መንገድ ይሰራል፣ ባይገባም ማለት ነው። ስለዚህ ለእግዚአብሔር ልዩ ክብር፣ ለእግዚአብሔር ልዩ ስርዓትና ሕግ አስቀድሞ ራሱ ሰርቷል። እሱ የሚከበርበትን እሱ የሚመሰገንበትን ራሱ ነው የሰራው። እንዲህ አድርጋችሁ አምልኩ ብሎ እሱ በሰጠን አምልኮ ነው እኛ የምናመልከውና የሰለሞን ቤተ መቅደስ እንዲመሳሰል አድርጎ፣ በእርግጥ ያው ብዙ ጥናት ቅድም መምህር እንዳሉት እንዴት ነው የሚመሳሰለው? ሰለሞን ቤተ መቅደስ ስንቀይራት እንዴት ነው የምንቀይር ብሎ ዝም ብሎ የሰራው አይደለም። በደንብ አማክሮ ጠንቅቀው ነው የሰሩት። ከዚያ በዚያ ጥንቃቄ እግዚአብሔርን እየጠየቁ እግዚአብሔር እየነገራቸው ስለሰሩ መጨረሻ ላይ ተሰርቶ ሲያልቅ እግዚአብሔር የሰራኸውን ቤተ መቅደስ ወድጄዋለሁ፣ ቀድሼዋለሁ፣ በዚህም እንድታመልከኝ በዚህ እንደውም ቃል ኪዳን ሰጥቶታል። በጣም ዝርዝር ውስጥ ከገባን ሌሎች ብዙ ቃል ኪዳን ዛሬ ለቤተ ክርስቲያን የተሰጣት ቃል ኪዳን ከዚያ የተወረሰ ነው። በዚህ መጥቶ የሚጸልየውን ሁሉ እሰማዋለሁ፣ የሚያቀርበውን መስዋዕት እቀበለዋለሁ። ይህ ቃል ኪዳን ነው ለቤተ መቅደስ የተሰጠ። በዚህ መጥቶ ጠብ አለብኝ ብሎ ማርልኝ ብሎ የሚለምነውን ልመና እሰማዋለሁ፣ ሊታረቅ የሚመጣውን የታረቀውን አጸናለታለሁ ብሎ ቃል ኪዳን ገብቶለታል። ይህን ሁሉ አያውቁትም። ይህን ሁሉ ሳያውቁ ነው የሚናገሩት። ስለዚህ እግዚአብሔር የወደደውን ነው እኛ የምንሰራው። እግዚአብሔር የፈቀደውን ነው እኛ የምናደርገው። እግዚአብሔር ያከበረውን ነው እኛ የምናከብረው። እግዚአብሔር ያላከበረውን አናከብረው። እግዚአብሔር ያልወደደውን አንወድም። እግዚአብሔር እሱ ቅዱስ ያላደረገውን ቅዱስ አንልም። ነዋያቱን ቀድሼዋለሁ ስላለ ቤተ መቅደስ ነዋየ ቅድሳት እንላለን። ቤቱን ባርኬዋለሁ ቀድሼዋለሁ ስላለ ቤተ መቅደስ እንለዋለን።
ዋናው ጥያቄው የዚህኛው ዑደትን የተመለከተ ነው። እስከ ሶሎሞን ቤተ መቅደስ ድረስ ታቦቷ ከአንድ ቦታ ወደ አንድ ቦታ ትሄድ ነበረ። ከዚያ በኋላ ግን አይታይም። እናንተ ከየት አምጥታችሁ ነው ታቦት ይዛችሁ የምትዞሩት? የሰውንስ ዓይን ከክርስቶስ ወደ ታቦት ለምን ዘወር አደረጋችሁት? ይህ ጥያቄ በመምህር ዳንኤል በደንብ ተመልሷል። ታቦቱ ላይ የማን ስም ነው የተቀረጸው? የማን መስዋዕት ነው የሚሰዋው? የሚመለከው ማን ነው? የሚሰገድለት ማን ነው? ስለዚህ ሰውን ወደ እግዚአብሔር ነው እንጂ ከእግዚአብሔር ውጭ አላደረግነውም። ግን ስለ ዑደት አንድ መሰረታዊ ነገር ልንገራችሁ። ዑደት አሁን በአብዛኛው እኛ የምናውቀው ዑደት ቤተ መቅደስን መዞር፣ ሶስት ጊዜ መዞር ነው አይደለም? እንደው ከዚህ ሊጀምር ይመስለኛል። በነገራችን ላይ በኦርቶዶክስ እና በጥንታውያን አብያተ ክርስቲያናት በሙሉ አንድ ክርስቲያን ወደ እግዚአብሔር ቤት ሲመጣ ሕይወቱን የሚጀምረው በዑደት ነው። የመጠመቂያው ገንዳ ላይ ራቁቱን ዲያቆኑ ይዞ ልጁን ያዞረዋል። መጀመሪያ በዑደት አይታችሁ እንደው ደግሞ ቀብር ላይ አስከሬን መጥቶ ይዞራል አይዞርም? በዑደት ጀምረን በዑደት ነው የምንጨርሰው። በነገራችን ሕይወታችን ከዑደት ውጭ እንቅስቃሴ የለም። ዘወትር ቤተ መቅደስ ቅዳሴ ጊዜ ዑደት አለን እና ዑደት ከአምልኮታችን ጋር እግዚአብሔርን ቅድም መምህር ዳንኤል እንደነገረን እንደ ወደ ምንጩ ስንሄድ ዑደት እግዚአብሔርን የመከተል፣ ማንን የመከተል አልኳችሁ? እግዚአብሔርን የመከተል ማሳያ ብቻ ነው። ማንን የመከተል አልኳችሁ? ይኸው መጀመሪያው ምንድን ነው ካላችሁ፣ የመጀመሪያው ለዑደት የመጀመሪያው ሁለት አይነት ዑደት ነው ያለው። አንደኛ መዞር አለ። ሁለተኛ ደግሞ ረጅም ርቀት ሄዶ መምጣት። ለምሳሌ የጥምቀትኛ ሄደን ነው የምንመጣው አይደለም? እሱ ራሱ ዑደት ነው የሚባለው። ሌሎቹ እንዲያውም በሌሎች አብያተ ክርስቲያናት ሳምንታትን የሚፈጅ ሁሉ ዑደት የሚያደርጉ አሉ። ለምሳሌ ለ7 ቀን መስቀል ይዘው፣ ስዕል ይዘው፣ ንዋያተ ቅድሳት ይዘው ይህን ያደርጋሉ። መንደሮች ይዞራሉ። እንደዚህ ይደረጋል። ጽና ተይዞ በተለይ በሽታ በተነሳ ጊዜ በሀገራችን ህዳር ሲታጠን የሚባል አለን አይደለም? በአፄ ምኒልክ ጊዜ የተፈጸመ እነዚያ ዑደት የመጀመሪያው ዑደት ቅድም እንደተባለው ልክ እስራኤል እግዚአብሔርን ማምለክ ሲጀምሩ ከግብፅ ወጥቶ ቅድም ከታቦቱ ጋር ነው የተገናኘው። ታቦቱን ከያዙ በኋላ ጉዞ ነው የጀመሩት። ከዚያ በኋላ ታቦቱን ከበው ይሰፍራሉ። ታቦቱን ይዘው ይንቀሳቀሳሉ። በተለይ ኦሪት ዘኍልቍ ምዕራፍ 1 ጀምሮ ስታነቡ ሲሄዱ ራሱ እንዴት ዙሪያዋን መክበብ እንዳለባቸው ስርዓቱ በደንብ ተቀምጧል። ሌዋውያን የመጀመሪያውን የውስጠኛውን የድንኳኑን ዙሪያ ይከባሉ። 11ዱ ነገድ እያንዳንዳቸው ለምሳሌ የይሁዳ ከማስታውሰው በምስራቁ ነው የሚቀመጡት። በምዕራብ የሚቀመጡ አሉ፣ በደቡብ የሚቀመጡ አሉ፣ በሰሜን የሚቀመጡ አሉ። ሲጓዙ ራሱ እስራኤል 600,000 ሰው በላይ 615,000 አዋቂዎች ሆነው ሴቶችና ሕፃናት በአጠቃላይ ወደ 1.5 ሚሊዮን ሆነው ታቦቷን ይዘው ሲጓዙ አሁን ባልኳችሁ ስርዓት ብቻ ነው እንጂ በዘፈቀደ አይጓዙም ነበር። ይህም በደንብ እንድትሰሙ እፈልጋለሁ ክርስቲያኖች። አሁን እኛ ቤተክርስቲያንን በዘፈቀደ ጉዞ ትርምስምስ ያለ የሚከለከለው ለዛ ነው። እግዚአብሔር ለሁላችን ማስተዋሉን ያድለን እና የጉዞ የዑደት መጀመሪያው የእስራኤል ከግብፅ ወጥቶ ከነዓን መድረስ። ይሄም መሪያቸው እግዚአብሔር ነው። መንገድ የሚያሳያቸው፣ በደመና የሚመራቸው፣ ቀን ቀን በደመና ሌሊት ሌሊት በብርሃናም ቅዱስ ሚካኤል አብሯቸው። ይሄ ጉዞ ነው። ዑደት ማለት ከእግዚአብሔር ጋር መጓዝ፣ እግዚአብሔርን አስቀድሞ መጓዝ፣ የእግዚአብሔርን ስርዓት ጠብቆ መጓዝ። ከየት ወደ የት መጓዝ? ከግብፅ ወደ ከነዓን፣ ከሲኦል ወደ ገነት፣ ከጥፋት ወደ ሕይወት፣ ከችግር ወደ መፍትሄ። እግዚአብሔርን ዑደት ማለት እግዚአብሔርን ተከትሎ መጓዝ ማለት ነው። በሐዲስ ኪዳን ሊቃውንት እንደሚሉት የዑደት መነሻዎች የሚደረገው ደግሞ ጌታችን በተሰቀለ ጊዜ ከጲላጦስ አደባባይ አንስተው እስከ ጎልጎታ ድረስ መስቀሉ ማን ነው ተሸክሞ ሄደው? መልሱልኝ። ማን ነው ተሸክሞ ሄደው? ጌታ። ጌታን ማን ተከተሉት? ሰቃዮቹን ትተን እመቤታችን፣ ዮሐንስ፣ ቅዱስ ጴጥሮስን በርቀት ይከታተል ነበረ። ከዚያ ውጭ ለጌታ እያለቀሱ በአንድነት የሚከተሉ ሴቶች ነበሩ። ጌታ ለእኔ ሳይሆን ለልጆቻቸው አልቅሱ ያላቸው። የመጀመሪያው ለሐዲስ ኪዳን አሁን ተመልከቱ። በሐዲስ ኪዳን ቅድም መስቀል ነው ዋናው፣ መንበሩ ላይ ታዩታላችሁ ብለውናል አይደለም መምህር ዳንኤል? አሁን መንበሩ ላይ ብቻ አይደለም የምታዩት፣ ቄስ መስቀል ሳይዝ ታዩታላችሁ። ክርስቲያን ሆኖ መስቀል የማያስር አለ ከኛ? ተመልከቱ፣ ክርስትና ከመስቀል ጋር በጥብቅ የተቆራኘ ነው እና አሁን ዑደት ስናደርግም አሁን ሕዝብ እየበዛ ስርዓትም እየጠፋ እንዲሁ ሰንበት ተማሪዎቹና መዘምራኑም እየቀደሙ ነው እንጂ መጀመሪያ የሚቀድመው መስቀል ነው። መስቀል የያዙ፣ ከዚያ ስዕል የያዙ፣ ከዚያ ታቦት የያዙ፣ ከዚያ ጳጳሳት፣ ካህናት፣ ከዚያ መዘምራን። እንደዚህ ነው መሆን ያለበት፣ ወይ በታች መሆን አለበት እንጂ እውነት ለመናገር ከመስቀል የሚቀድም ምንም ነገር መኖር የለበት በአዲስ ኪዳን። ምክንያቱም ክርስቶስ መስቀሉን ይዞ ቀራንዮ ነው የሄደው እና እንዲያውም ዑደትን አንዳንድ ሊቃውንት የትንሣኤው ምልክት ነው ይላሉ። ለምን? ከመንበሩ ጽላቱ አሁን የኛ ይወጣል፣ መስቀሉ ይወጣል፣ ስዕል ይወጣል፣ ካህናት ይወጣሉ፣ ህዝቡ ይወጣል። ህዝቡ ይወጣና ቤተክርስቲያኑ ባዶ ይሆናል። ይሄ የመቃብሩ ምሳሌ ይሆናል ይላሉ ቤተ መቅደሱ። ተመልከቱ የክርስቶስን ትንሣኤ ቅድም እንደነገርኳችሁ የእኛ ቤተክርስቲያን የሐዲስ ኪዳን ስርዓት አምልኮ ትንሣኤ ላይ በጥብቅ የተመሰረተ ነው። የክርስቶስ ትንሣኤ የሁሉ መሰረት ትንሣኤ ነው ክርስቲያኖች። ስለዚህ ተመልከቱ፣ መቃብሩ ባዶ ነው፣ ኑና እዩት አላቸው። ባዶ የመሆኑ ምልክት አሁን አንደኛው መሰረታዊ ዑደት የትንሣኤ በዓል ስናከብር ታውቁታላችሁ። አሁን በጽጌም አለን፣ ስዕል ይዘን እናውዳለን፣ እናገራለን። ዑደት መነሻው አንደኛው ይሄ ነው። የሐዲስ ኪዳን ዑደት ክርስቶስ መስቀሉን ተሸክሞ የተጓዘው መስቀል ይዘን፣ ታቦቱ መሰዊያው ነው፣ የክርስቶስ ስም የተጻፈበት ነው። ጽላቱ ማደሪያ እንደሆነ ታቦቱ የእመቤታችን ጽላቱም ቃለ እግዚአብሔር የተጻፈበት የክርስቶስ ምሳሌ ስለሆነ ይህ ሁሉ የምናሳየው ክርስቶስን ነው የምንሰብከው እያንዳንዷ ነገር ክርስቲያኖች። ሁለተኛው የዑደቱ መነሻ ምክንያት ይሄ ነው።
ሶስተኛ ኢየሩሳሌም ጌታ ከቢታንያ ተነስቶ በአህያ ተጭኖ የገባው ሕዝቡ አጅቦት ነው የገባ። ያንንም የዑደት መነሻ ያደርጉታል። እና ኢየሩሳሌም ወይ ብታውቂብሽ ዛሬ ሰላምሽ ለአንቺ ነበር እንዳላት ያ የክርስቶስ ሰላም የመታረቅ የማዳን ምልክት ነው ዑደት። ከዚህ የተነሳ የነፍስ ጉዞ ምሳሌ ስለሆነ፣ የድህነት ምሳሌ ስለሆነ ዑደት እነዚህን ሶስት የእስራኤልን ከግብፅ ወደ ከነዓን ጉዞ፣ የኢየሩሳሌምን የጌታ መስቀሉን ተሸክሞ ሐዋርያት እመቤታችንና ሴቶች እያለቀሱለት የተጓዙትን ጉዞ፣ ሶስተኛ እሱ ከኢየሩሳሌም ከቢታንያ ወደ ኢየሩሳሌም በሕዝብ ታጅቦ የገባውን ጉዞ፣ እነዚህ መሰረት መጽሐፍ ቅዱሳዊ መሰረት አድርገን ክርስቶስን የማወጅ፣ ክርስቶስን የመከተል፣ መስቀልን እሱ ተሸክሞት እንደተዘረ መስቀልን ዲያቆናት ከፍ አድርገው ይዘው፣ እንዲሁም በእኛ አንዳንድ ጊዜ ያው የመዘናጋት ስላለ እንደዚህ በመጾር፣ መጾር ማለት ጾረ ተሸከመ፣ መጾር መሸከሚያ ማለት ነው። መስቀሉን የሚሸከም እንጨት አለን ከስር የሚሰካ ታውቁታላችሁ አይደለም? መጾር መስቀል ይባላል። እንደዚህ ተሸክመን የምንይዝበት የሚያዘውም እንደዚህ ነው። ቀጥ ተደርጎ ጌታ መስቀሉን ተሸክሞ የመሄዱ ምሳሌ ነው። መስቀል እየቀደመ ጉዳያችን መስቀል ላይ ነው ያለቀ። መስቀል የሰው እጅ ያልተከላት ቤተ መቅደስ ይላታል ዕብራውያን ምዕራፍ 9 ላይ ቅዱስ ጳውሎስ። መጨረሻ በሰው እጅ ወዳልተተከለች ቤተ መቅደስ ገባ ነው የሚለው። ታቦታችንም የኢየሱስ ክርስቶስ ምሳሌ ነው። መስቀሉም የተሰዋበት ነው እና መሰዊያዎቹን ሁለቱን መሰዊያዎች ይዘን ነው የምንወጣው። ታቦትና መስቀል። የሚቀድመው መስቀል ነው። ማዕጠንት ይኖራል፣ ስዕል አድህኖ ይኖራል። ስዕል አድህኖ የሚባለው እርግጥ የጌታችን የስነ ስቅለት ስዕል ነው። እያንዳንዱ ስዕል የራሱ ስም ሊኖረው ይችላል፣ አንዳንዴም ላይኖረው ይችላል። አዎ። ኩራተሩሱ ለብቻው ይባላል። ለምሳሌ እንደዚህ ስም አላቸው። ምስለ ፍቁር ወልዳ፣ ከተወደደ ልጇ ጋር ማለት ነው። በተለምዶ በዚህ ሁሉንም ስዕል አድህኖ እንለዋለን እንጂ ስዕል አድህኖ ማለት ጌታ ዓለምን ሲያድን በመስቀል ላይ የተሰቀለበትን የሚያሳየው ስዕል፣ ስዕሉ አድህኖ የሚባለው የስነ ስቅለት ስዕል ነው። በነገራችን እሱ ነው ስዕል አድህኖ ማለት፣ የማዳኑ ስዕል ማለት፣ ማዳኑን የሚያሳየው ስዕል። ይህ ይደረግና ነው የምንዞረው እና ዑደት ክርስቶስን የመከተል የነፍስ ጉዞ ምሳሌ ነው። ምን ጥቅም አለው? እና ተመልከቱ፣ አሁን መስቀል ቀድሞ እየዞረ እስኪ አሁን መስቀል ክርስቶስን ነው የሚያሳየው? ማንን ነው የሚያሳየው? እስኪ ከክርስቶስ ውጭ መስቀል ማንን ያመለክታል? ከክርስቶስ በቀር መስቀል የሚያመለክተው ነገር አለ? ክርስቲያኖች ይህን አስተውሎ ማየት በጣም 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 አስፈላጊ ነገር ነው። ለምን አስፈለገ የሚለው ክርስቶስን የመከተሉ ብቻ አይደለም። ሁለተኛውና ዋናው አስፈላጊው ዑደት የሚደረግባቸው ምክንያቶች ሶስት ናቸው። ሶስት ናቸው። አንደኛ ቅድም እንዳልኳችሁ ክርስቶስን የመከተል ምሳሌ ነው። እዚያ ተመልሶ ይገባል። መቃብሩን ትንሣኤውን አውጀን የክርስቶስ መነሳት አውጀን እሱን የምንከተለው መሆኑን በመስቀል መሪነት የምንመራ መሆኑን የምንጓዘው ወደ መንግስተ ሰማያት መሆኑን እናሳያለን። አንደኛው ዓላማ ይሄ ነው። ሁለተኛው ግን ዓለምን የመቀደስ ምሳሌ ነው። እንዲያውም በአብዛኛው አሁን በዕለት ንግስ እንደ ሌላ ጊዜ በአገር ቤት ወጣ ብለው ከአጸደ ቤተክርስቲያኑ ወጥተው ሁሉ ይመለሳሉ የተወሰነ፣ ወይም ደግሞ በጥር ከሆነ ከጥምቀቱ ተከትሎ ወደ መንደር ሄደው አድረው ወንዝ ባለበት ማይ ቡራኬም ስለሚደረግ ማለት ነው። እና ውሃ ማዩም የሚባረከው ለማንጻት ለመቀደስ፣ ምክንያቱም ውሃ አትክልትም የሚጠጣው ውሃ ነው፣ አዝርዕቱም በውሃ ነው አይደለም፣ ምግብ የምንሰራው በውሃ ነው አይደለም። እና ውሃ ሲባረክ ምግባችን፣ ልብሳችን የሚታጠብበት ሁሉ ነገራችን ነው የሚባረከው በነገራችን እና ዓለምን የመቀደስ ነው። ከውሃ በቅሎ የማይበላ ውሃ የማይጠጣ ምንም ፍጥረት የለም። ዓለምን የመቀደስ የማንጻት በክርስቶስ መስቀል ከቅስና በላይ ስልጣን ያላቸው ጳጳሳትና ክህነት ያላቸው መነኮሳት፣ ሕጋውያን ቄሶች ከመስቀል ውጭ ምንም የሚሰሩት ስራ የለም። ማንኛውም ቡራኬ የሚፈጸመው በመስቀል ነው። ይባርካሉ፣ ይቀድሳሉ፣ ያነጻ ዓለምን። ምክንያቱም ክርስቶስ ለዓለም ስለሞተ ቤተ ክርስቲያንም ስለ ዓለም በጸሎተ ቅዳሴ ታማልዳለች። ዓለምንም በዑደት ትባርካለች፣ ትቀድሳለች፣ ታነጻለች። ሶስተኛ ለዓለም እርቅ እንዲሆን ምልጃ ለማቅረብ ነው ዑደት የሚደረገው። በነገራችን ላይ እርቅ እንዲሆን ማለት ለምሳሌ በሽታ፣ ጦርነት፣ እልቂት ምን ሲነሳ ይህን ታደርጋለች። እንዲያውም አሁን አሁን ሰላማዊ ሰልፍ እየተካው መጣ እንጂ በጥንቱ ዘመን በሀገር አንድ ትልቅ ጉዳት ሲነሳ ታቦት መስቀል ተይዞ በሽታ ካለ በሽታው ባለበት ተዞሮ ይመለሳል። ልክ እነ አሮንም እንዳደረጉት በዚያ በህዝቡ መካከል በመካከል እንደሚቆመው እና ቤተክርስቲያን ይህን ማድረግ ያለባት። እስካሁን ድረስ ይህን የሚያደርጉ አሉ፣ ስርዓቱን ጠብቀው። አሁን ይሄ ሰላማዊ ሰልፍ የሚባል ለእኛ የማይስማማ፣ ለዓለም ይስማማል፣ ለእኛ ለቤተክርስቲያንና ለስርዓቷ ግን አይስማማ። ካህናት ግን እንደዚህ ማድረግ ይችላሉ። አሁን ለምሳሌ በዩክሬን የሚደረገው እልቂት ያሳዝነናል ብትል የኢትዮጵያ ቤተክርስቲያን መስቀል ይዛ፣ ታቦት ይዛ፣ ጽና ይዛ፣ ጸሎት ይዛ፣ እንዲያውም ሊጦን ሊታኒ የሚባለው ጸሎት የመጀመሪያው የዑደት ጸሎት ነው ይላሉ አንዳንድ ሊቃውንት። ሊጦን አሁን ሁልጊዜ በየዕለቱ የሰኞ እስከ እሑድ አለን የኛ እና የሚጸለየው ታቦት ይዞ ሲታወድ ነበረ። ዋና ጸሎትነቱ ዓለምን በሽታ ችግር የገጠመው ይቅር በል ብሎ ከእግዚአብሔር ማስታረቅ፣ ዓለምን ወደ እግዚአብሔር ማቅረብ የዑደት ዓላማው ስለማያውቁት እንኳን ለነሱ ለእናንተም ተናግረነው አናውቅም ይመስለኛል። ይሄን አይደለም የዑደት ዋና ዓላማው ይሄ ነው። ክርስቲያኖች ታቦት ይዘን የምንወጣበት ምክንያት የሆነ ስነ ስርዓት ቲያትር ለማሳየት አይደለም። ክርስቲያኖች ዝማሬ አሁን ይሄ እኛ የምናደርገው ከጥንት ጀምሮ የነበረ ነው። በአብዛኛው ወደ ደስታ እንወስደዋለን፣ ግን አብዛኛዎቹ ዝማሬዎች ከምህላ፣ ከጸሎት፣ ከእንባ ጋር የተገናኙ ናቸው። የጥንት አባቶቻችን ካህናቱም አሁንም ያሉት ታቦት የተሸከሙት ብቻ ሳይሆን አሁን አሁን እየተረሳ ወደ ወግ እየተተካ ነው እንጂ ዳዊት እየደገሙ ሊጦን እየደገሙ ኪዳን። ምክንያቱም ዑደት ዓላማው ይሄን ማድረግ ነው፣ ማስታረቅ ነው። ማስታረቅ ነው። ክርስቲያኖች መሰረታዊው ዓላማ ይሄ ነው። እና እንደምታውቁት ደግሞ በብሉይ ኪዳን ኢያሪኮንም በዑደት ነው ያፈረሷት አይደለም? እና በዚህ በቅዳሴ ጊዜ ካህኑ ማዕጠንቱን ይዘው መንበሩን ብዙ ጊዜ ነው የሚዞሩት። ያ ከመቃብሩ ጋር የተገናኘ ጸሎቱ ራሱ ከዚያ ጋር አገናኝቶ በከመ አንኀልከ ጥቅማ ለኢያሪኮ በእደ ገብርከ ኢያሱ ከማሁ አንህል እያለ አፍርስ እያለ የኃጢአት ግንብን የማፍረስ። ስለዚህ ዑደት ማለት የኃጢአት ግንብን የማፍረስና ሕዝብን ከእግዚአብሔር ጋር ዓለምን ሁሉ ከእግዚአብሔር ጋር የማስታረቅና የእግዚአብሔር መዓት እንዲመለስ የመለመኛ ስርዓት ነው። እንዲያውም በእኔ ሳነብ ምን አገኘው፣ አንዳንድ ገዳማት ይላሉ፣ ይሄ ለምሳሌ ድሮ በርበሮች የሚያስቸግሯቸው የዕለት ዑደት ነበራቸው ይላሉ። ከሰርክ ጸሎት በኋላ በየዕለቱ ዑደት እየዞሩ ይቅር በል ግቢያችን፣ ገዳማችን፣ ስርዓታችን፣ አምልኮታችን ጠብቅ፣ አታድርስብን እያሉ በየዕለቱ 365 ዑደት የሚያደርጉበት ዘመን ነበረ። በገዳመ አስቄጥስ በግብፅ፣ ከገዳመ አስቄጥስ ወጥቶ በሌሎችም ይደረግ ነበረ። እና ዑደት ወደ ክርስቶስ ማድረሻ፣ ማሳወቂያ፣ እንዳልኳችሁ ለዓለም ማስታረቂያ፣ ይቅርታ መለመኛ፣ ጸሎት ማቅረቢያ፣ ዝማሬ ማቅረቢያ፣ ክርስቶስን ማሳያ፣ ወደ ገነት ወደ መንግሥተ ሰማያት መሄጃ፣ ቤተ ክርስቲያንን የመቃብሩ ምሳሌ አድርገን የክርስቶስ ትንሣኤ ማወጃ። ቅድም እንደተናገርኩት በጥምቀት ጀምረን በሞት የምንፈጽመው አማናዊ ከክርስቶስ ትንሣኤ ጋር የተገናኘ ስርዓት ነው። ለምንድን ነው ጥምቀት ላይ ዑደት የምናደርገው? ይኸው ተመልከቱ፣ ቅዱስ ጳውሎስ መልእክቱ ላይ ጽፎልናል። በጥምቀት ከክርስቶስ ከምኑ ነው የምንሳተፈው? መልሱልኝ። ከሞቱ አይደል የምንሳተፈው? ብቅ ጥልቅ የምንለው ለምንድን ነው? ወደ ውስጥ አሁን በማፍሰስ ይደረጋል። ከሞቱ ነው የምንሳተፈው። ስለዚህ የመቃብሩ ምሳሌ ስለሆነ ያ የማዩ ሶስት ጊዜ ዑደት እንፈጽምበታለን። ሞታችንም እንደዚያ ነው የምንደረገው። እና ለአንድ ክርስቲያን ዑደት ማለት ከልደቱ እስከ ሞቱ የማይቋረጥ አማናዊ የእርቅ ከክርስቶስ ትንሣኤ ከመቃብሩ ባዶነት ማወጅ ጋር የተገናኘ የክርስቶስን ትንሣኤ በቅድሚያ የሚሰብክ ስርዓት ማለት ዑደት ነው ክርስቲያኖች። እና የሚቀድመው መስቀል ነው በስርዓታችን። አሁን ሕዝብ ስለበዛ ስለገጠመም ሊሆን ይችላል። ከመምህር ዳንኤል ጋር ትላንትና በንግሱ እየተነጋገርን ነበር። ሕዝቡ እንዲያውም ቆሞ እዚህ ታቦቱና መስቀሉ ብቻ ቢዞር እያልን ነበር እና መምህር ዳንኤልም ሲነግረኝ ነበረ። እንዲያውም ምክንያቱም የጥንት ቤተ መቅደሶች አሁን ወደ ጎንደር ወደ ትግራይ ብትሄዱ መጋረጃ፣ በነገራችን ላይ ቅድም ያልነገርናችሁ አሁን ይሄ የኛ አራት ማዕዘን ነው። የሴቶች በዚህ የወንዶች በዚህ ነው። ሌላ ነገር የለውም። በብሉይ ኪዳኑ ግን መጋረጃ አለው። የክብ ቤተክርስቲያን መጋረጃ አላቸው። ታውቃላችሁ አይደል? ሴትና ወንድ የሚለይ አይለይ። ምክንያቱም የኛ የንጽህና ቤት ናት፣ የቅድስና ቤት ናት። አንድን ሰው በማየት ትልቁ ኃጢአት በማየት ስለሚገባ አይቶ ራሱ የዝሙትም የሆነ የሌላ ስሜት እንዳይሰማው ይከለክላል። እና ሴቶች ሲቆርቡም የኛ ቤተ መቅደሱ የድሮው ክብ ስለሆነ ለሴቶች በደቡብ ዙረው ነው የሚያቆርቡት ካህናቱ። በዚህ ራሱ መጥተው አይቀሩም። በዚያ በኋላ ካህና ዲያቆኑ ገባሬ ሰናዩ እነሱ ወደ መቅደስ በዚያው ገብተው ወደ መቅደስ ይመጣሉ። እሱ ናአኩቶ እያለ ዙሮ በምዕራብ በር ከኋላ ይቆማል። ስርዓታችን ያ ነው። በዑደት ነው የሚፈጸመው። ያ እያንዳንዱ ነገር በጣም የምትገርም ቤተክርስቲያን ናት የኛ ቤተክርስቲያን። በነገራችን ላይ ስርዓታችን በጣም አስገራሚና ሰማያዊ ነው እና ይሄ የመጋረጃ ስርዓት አድጎ ምን ደርሷል? ውጭ እንደዚህ ያለው ላይ ለምሳሌ አሁን በሰሜን ስትሄዱ ግንብ አጥር አለው። ይሄ ከዚህ እስከዚያ የሴቶቹ፣ የወንዶቹ ከዚህ፣ የካህናቱ እና ራሱ አሁን ህዝብ የሚጓዝ ጥንት ህዝቡ እንደማይጓዝ ይሄ ማስረጃ ነው እያለ ነበር መምህር ዳንኤል። እና አሁን እንዲያውም ሰው እኮ አብሮ ሲዞር ታቦቱን ሳያየው ቀረ እያልኩ ማለት ነው። መስቀሉ ታቦቱ ህዝቡን ለመባረክ ለማስታረቅ ከሆነ ታቦቱ በዚህ ሲዞር ያኛው በዚያ ይዞራል፣ ሳይገናኝ ይቀራል። ባለበት ቢቆም ጊዜም አናጠፋም ነበረ፣ ሁሉንም ይባርክ ነበረ እያልኩኝ እኔ እየዞረ ያዩት ነበረ። እና አሁን አንዳንዱን የዑደት ስርዓታችን እንዲሁ ብናስተካክለው ጥሩ ነበረ። አንዳንዱን ነገር ከምስጢሩ ጋር ብናገናኘው ማለት ነው። ይሄ ለእኛ የቤት ውስጥ ማስተካከያ ነው። ወደፊት እንደ አስፈላጊ ይሄም ባለመሆኑ ግን በረከቱ አይቀርብንም። በእውነቱ ይቀራል ማለት አይደለም። እግዚአብሔር ለሁላችን በረከቱን ያደለን። ስለዚህ ሳጠቃልለው ዑደት ክርስቶስን ማሳያ፣ የክርስቶስን ትንሣኤ መስበኪያ፣ መስቀልን ከፍ አድርጎና አስቀድሞ ቤተ ክርስቲያን የመቃብሩ ምሳሌ አድርጎ ክርስቶስን በግንባር ቀደምትነት የሚሰብከው እንደው ዑደት ነው። ይህን ተረድተን እንድንኖር አምላካችን እግዚአብሔር ይርዳን። ይቆየን።